የሰላም አምላክ፣ የሰላም አምላክ። Waaqni nagaa maal godhe? Luka keessan jalatti in rukutaa, isin immoo dhidhiittu። ይሄ ማለት ምን ማለት ነው? እናንተ እንድትቀጠቅጡ አይደለም፣ እሱ ቀጥቅጦላችኋል። ምኑን? እግዚአብሔር የሰላም ምንድን ነው አለን? አንዱ ምንጭ ነው። ኢሳይያስ 9 ሄዳችሁ 6 ብታነቡ እዛ ስፍራ ላይ የሰላም ምን ይለዋል? አለቃ። እሺ፣ ሰዎች ይሄንን ሰላም ለማግኘት የትም ቢሄዱ ምንም ማድረግ የትም አመጡ። ይሄ ምንጩ አሁን የምናወራው ሰላም እግዚአብሔር የሰላም ምንጭ፣ የመጀመሪያው የሰላም ምንጭ ማን ነው አለን? እግዚአብሔር። እሺ፣ በጣም ጥሩ። የሰላም ምንጭ እግዚአብሔር ከሆነ ሰላምን ሰዎች የት ነው የሚፈልጉት? ሰዎች ሰላምን ብዙ ቦታ ይፈልጋሉ። ሰላምን መጠጥ ቦታ ይፈልጋሉ፣ ይጠጣሉ። ሰላምን የተለያየ ግብዣ ቦታ ይፈልጋሉ፣ አያገኟትም። ሰላምን የተለያየ መኪና ቀይረው check ያደርጋሉ፣ የለችም። እግዚአብሔራዊ ሰላም የለም። ለካ እግዚአብሔራዊ ሰላም ያለው እግዚአብሔር ጋር ብቻ ነው። Nagaa Waaqa akkamii? Waaqa nagaa. Ofii isaatii maal Waaqayyo? Nagaa. Nagaa jedhame ሰላም ደስ አይልም? ተዘጋጅታችኋል? 17 የማንም አይደለም፣ ከጌታ የሚሰሙት የጌታ ልጆች ዘመን ነው። 16 የምን ዘመን ነበር? አዎ። ስለዚህ የልዩነቱን መዝጊያ ነው የምናየው ዛሬ። መዝጊያ በጣም ዝግጁ ሁኑልኝ። እግዚአብሔር ያክብራችሁ። ከዛ እንጸልያለን። ልዩ ልዩ ፕሮግራሞች አሉን። ቶሎ ቶሎ እናገራለን። እግዚአብሔር ለምንድነው ልዩነት የሚያደርገው? ትንሽ ነገር እናገራለሁ። Maaliif Waaqayyoon maaliif gargar baasa የሆነ ነገር ለምንድነው እግዚአብሔር ልዩነት የሚያደርገው? ምክንያቶቹ ምንድናቸው? ትንሽ ዛሬ መዝጊያውን እናያለን። ዮሐንስ ወንጌል 14 ቁጥር 27 ምን እንደሚል ላንብብላችሁ። በኢየሱስ ስም አነበዋለሁ። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጣችሁ እሺ ይለያል ማለት ነው። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ስለዚህ ምን አይበል ልባችሁ አይታወክ። ቀጥሎ ምን ይላል? አይፍራ። ለምንድን ነው እግዚአብሔር ልዩነት የሚያደርገው? ለምንድን ነው ልዩነት የሚያደርገው? ማስታወሻችሁ ላይ መያዝ ትችላላችሁ። ልዩነት እግዚአብሔር የሚያደርገው ከጌታ የተቀበላችሁ ሰላም እንዲበዛላችሁ። ይሰማል። ከእግዚአብሔር የተቀበላችሁት ሰላም እንዲበዛ። ሰላም እኛ እንደምናስበው ርካሽ ነገር አይደለም። የፈለገ ነገር ያላቸው ሰዎች ቤታቸው የሚበጠበጠው ነገር አጥተው ሳይሆን ምን ሲጠፋ ሀገር በሰላም ማደር የሚያቅታት ምን ሲጠጣ? አቤት ሰላም ነው አይደል? እሺ፣ ማንም ጋር የሌለ ነገር እናንተ ጋር አለ። ያ ያለው ነገር እንዲበዛ የትም የሌለ ነገር እናንተ ጋር አለ። እሱ ምን ይባላል? ሰላም። ሰላም በሉ እስኪ። ሰላም በቃ። እሺ፣ ለምንድን ነው ጌታ ልዩነት የሚያደርገው? እናንተ ጋር ያለ ሰላም እንዲበዛላችሁ። Maaliif Waaqayyoon maal akka godhuuf nagaan keessan እንድትቀበሉ አይደለም፣ ሰላም አላችሁ። ያለው ሰላም ግን እንዲበዛል። ሰይጣን በጣም በጣም ሰይጣን ከሚበሳጭበት አንዱ case ሰላም ነው። ሰላም ደግሞ ከምንም ጋር የተያያዘ አይደለም፣ ከእግዚአብሔር ጋር እንጂ። የብዙ ሰዎች ችግር ምንድን ነው ስትሉ የጎደላቸውን ነገር አለማወቅ። በቤታቸው ውስጥ የሆነ ነገር ለምሳሌ ገንዘብ ሲጎድል የተበጠበጡ ይመስላቸዋል። ገንዘብም ሲኖር ሰላም ያለ፣ እግዚአብሔራዊ ሰላም ያለ ይመስላቸዋል። አይደለም፣ አይደለም፣ አይደለም። ይሄ ጉባኤ ዛሬ የሚባረከው በአስገራሚ ሰላም nagaa guutuu jedhame ኢየሱስ maal keessan በቃ ሰይጣን በጣም ከሚበሳጭበት ጉዳይ አንዱ የሰላም case ነው። ሀገር ከምትፈልገው የመጀመሪያው ቁልፍ ነገር ሰላም።
ለሰላም ሲባል በጣም ብዙ ዋጋ ይከፍላሉ የተለያዩ ሀገራት። የሰላም ስምምነት ተፈራረምን ይላል አይደል? የሰላም የተለያየ የጸጥታ በጣም ኃይለኛ የሆነ የመከላከያ አቅም ይገነቡና ምንድን ነው ብላችሁ ስትጠይቋቸው ሰላምን ለማስከበር ይላሉ። ለማምጣት ነው አይደለም፣ ለማስከበር። እያንዳንዱ ሀገራት ትግላቸው ሰላምን ለማስከበር ለማስጠበቅ ነው። አንድ በጣም ታስቀናለች የምትባል ሀገር ምንም ያላት ሳትሆን ሰላም ያላት። ያስቀናል የሚባለው ቤት ምንም ያለው ሳይሆን ሰላም ያለው። እግዚአብሔር ከኛ ጋር እንዳለ ማወቅ ትፈልጋላችሁ? እግዚአብሔር ማ ቤት እንዳለ ልንገራችሁ። እግዚአብሔር ማጋ ነው ያለው? አቤት እግዚአብሔር የሆነ ወርቅ የፈሰሰበት ቤት ነው ያለው። እግዚአብሔር የወርቅ አልጋ ያለበት ቤት ነው ያለው። እግዚአብሔር የት እንዳለ ማወቅ ከፈለጋችሁ የእግዚአብሔር ሰላም የት እንዳለ አጥኑ። የእግዚአብሔር ሰላም ያለበት ቦታ እግዚአብሔር አለ። ይሄ ቤት ዛሬ አንድ ነገር ይሁን፣ ቤታችሁ ሁሉ በሰላም ይትረፍረፍ። Mana keessanitti nagaan yaa guutu። ሰላም፣ በሰላም መውጣት፣ በሰላም መግባት፣ በሰላም መተኛት፣ በሰላም መንቃት፣ በሰላም በሰላም ተባረኩ። Nagaadhaan eebbifamaa። እጃችሁን አንሱና እኔ ጋር ያለ ነገር በሉ፣ የትም የሌለ ነገር ቢኖር በሉ ሰላም ነው በሉ። ጠላቶቼ ጋር የሌለ ነገር እኔ ጋር አለ። በጠላቶቼ አልቀናም፣ ጠላቶቼ በእኔ ይቀናሉ። ምክንያቱም በሉ እነሱ ጋር የሌለ እኔ ጋር አለ። ምንድን ነው? ሰላማችሁን ማንም አይወስድባችሁም። ጠላቶቻችሁ ጋር የሌለ እናንተ ጋር ሰላም የሚባል አለ። በራችሁ ላይ ሰላም፣ ቤት ውስጥ ሰላም፣ ኑሯችሁ ውስጥ ሰላም። ኢየሱስ ለምንድን ነው አስቀድሞ ሰላም ለእናንተ ይሁን የሚለው? ለነሱ ገንዘብ ይሁን ችግር የለውም። ለእናንተ ግን ሰላም ይብዛላችሁ። ለምን መሰላችሁ? ሰላም ምንም ነገር ያመጣል። ገንዘብ ምንም ነገር አያመጣም። አሁን እይታችንን በደንብ ነው የምናስተካክለው። በደንብ በእርግጠኝነት ምን ትፈልጋላችሁ? በ17 ምን ይሰጣችሁ? Mana keessanitti maal maal haa ta'u? አሁን እኮ በመገለጥ ብታወጧቸው አሁን ብዙ በጣም የሚታወቅ ሰው አለ። ሰላም ሰላም ሰላም። እሺ፣ ይሄ ቤት የሰላም ደጅ ነው። የእናንተ ደጅ የሰላም ቤት። Manni keessan mana nagaa. Diinni keessan nagaa hin qabu። መጽሐፍ ቅዱስ ሲናገር እንዲህ አለ ኢሳይያስ በትንቢት መጣና የሰራዊት ጌታ እግዚአብሔር እንደዚህ ይላል አለ። ምን ይላል ስትሉ ለክፉዎች ሰላም የላቸውም ይላል የሰራዊት ጌታ እግዚአብሔር አለ። ለካ ክፉዎች ፎቅ አላቸው፣ ክፉዎች ሰላም የላቸው። ክፉዎች መኪና አላቸው፣ ግን ክፉዎች ምን የላቸውም? ሰላም የላቸውም። ክፉዎች በጣም ብዙ ነገር አላቸው፣ ሰላም ግን የሚኖረው ደግሞ ምንድን ነው? እግዚአብሔር ዛሬ ሰላም አብዝቶልን እንሄዳለን። በቃ ምንም ስላለ አይሳቅም። ሰላም ስላለ ነው የሚሳቅም። ጮማ እየበላ የሚናደድ ሰው የለም የለም። የሚበልጠው ነገር ለካ እናንተ ጋር ነው ያለው። እሺ፣ በምድር ላይ ስትኖሩ የሰላም ምንጮች ሁለት ናቸው። እነኚህ ሁለት ነገር እናብራራው። የሰላም ምንጮች ሁለት ናቸው። ይሄም በደንብ ማየት አለባችሁ። ኢየሱስ ባስተማረው ትምህርት ላይ ሁለት ናቸው። አንዱ በጣም የመጀመሪያው ወደር የሌለው እግዚአብሔር ነው። ቀጣዩ ሌላው እቺ ምድር ነች። እቺ ምድር ሰላም አላት፣ ግን በሉና አስቀምጡ፣ በኋላ አብራራላችኋለሁ። ኢየሱስ እኔ የምሰጣችሁ ሰላም አለና ዓለም እንደምትሰጠው አደለም ሲል እቺ ዓለም ሰላም አላት ማለት ነው። ግን ብላችሁ ምልክት አስቀምጡበት፣ አስቀምጡበት። ኢየሱስ እኔ የምሰጠውና እቺ ዓለም የምትሰጠው ሰላም አይገናኝም አለ እንጂ አትሰጥም ሰላም አላለም። ግን አሁን ብዙ ሰዎች የሚፈተሹት እዚህ ጋር ነው ማለት ነው። እግዚአብሔር በመሰረቱ የሰላም አምላክ፣ አንደኛ ቆሮንቶስ 14:33፣ እግዚአብሔር በመሰረቱ የሰላም አምላክ። ምንጭነቱ ሲነግራችሁ እዛ ቦታ ላይ እግዚአብሔር የሰላም እንጂ ይላል አማርኛው፣ የሁከት አምላክ አይደለም ይላል። በደንብ ስሙን፣ ችግር የለውም። ሁከት ማለት ምን ማለት ነው? ሁከት ማለት ግራ መጋባት ማለት ነው። እንግሊዘኛው ደግሞ ግራ መጋባት ነው የሚለው ስታነቡ። እግዚአብሔር እንግሊዘኛውን ቃል በቃል ስታነቡ እንደዚህ የሚል ቃል ነው የሚነግራችሁ። እግዚአብሔር ይላል፣ እግዚአብሔር ግራ የመጋባት ደራሲ አይደለም ይላል እንግሊዘኛው። እግዚአብሔር የሰላም እንጂ የግራ መጋባት ደራሲ አይደለም። በሌላ ቋንቋ ሁከት ከእግዚአብሔር አይደለም ማለት ነው። እየታወካችሁ የምትጸልዩ ጸሎት እግዚአብሔራዊ አይደለም ማለት ነው። እየታወክን የምንጸልየው ጸሎት እግዚአብሔራዊ አይደለም ማለት ነው። እየታወካችሁ ስትንበረከኩ እግዚአብሔር እዛ ቦታ ላይ ጸሎት ሊሰማ አይመጣም፣ አያውቀውም ጸሎቱን። ለምን ካላችሁ እግዚአብሔር የሁከት አምላክ አይደለም። የምን አምላክ? ጸሎታችን ራሱ እንዴት straight እንደሚሆን ከዚህ በኋላ። እግዚአብሔር የሰላም እንጂ የሁከት አምላክ አይደለም። 14:33 አይልም? አንደኛ ቆሮንቶስ 14:33 አይልም? በቃ እግዚአብሔር የሰላም ነው። ምን አይነት ሰላም? ዘላቂ ሰላም። ምን አይነት ሰላም? በምንም ላይ ያልተደገፈ ሰላም። ምን አይነት ሰላም? ማንም አጅቦ የማያቆመው ሰላም፣ ብቻውን የቆመና ዘላቂ ሰላም። Waaqayyoon ofii isaatii Oromiif Waaqayyoon ofiisaa Waaqa nagaati. Waaqa nagaati. Waaqayyo Waaqa maali miti? አቤት Waaqayyo Waaqa maaliiti? Waaqa nagaa። እግዚአብሔር የሰላም አምላክ ስለሆነ፣ የሁከት አምላክ ስላልሆነ እግዚአብሔር በምንም ተአምር እንድትታወኩ አይፈልግም። ዮሐንስ ወንጌል 14:1 እዛ ቦታ ላይ ምንድነው የሚናገረው? ልባችሁ አይታወክ። ለምንድነው እንደዛ ያለው? እግዚአብሔር የሁከት አምላክ አይደለም። እንደዚህ በሉ፣ አልረበሽም፣ ግራ አይገባኝም፣ ምክንያቱም እግዚአብሔር የሰላም፣ ድገሟ እስቲ እንደገና፣ ምንድን ነው አምላክ? እግዚአብሔር የሰላም አምላክ። Waaqayyoon ofiisaa Waaqa nagaati. Jireenya keenya irratti, ba'uu fi galumsa keenya irratti Waaqayyo maayin Waaqa nagaa, ሰላም። ለዚህ ነው ሮሜ ምዕራፍ 16 ላይ ቁጥር 20 አምላክ ራሱ ይላል ሰይጣንን ከእግራችሁ በታች ይቀጠቅጣል። ምን እያለ ነው? የሰላም አምላክ ራሱ ሰይጣንን የቱ ጋር? ከእግራችሁ በታች ማለት ከዚህ በታች ማለት ነው አይደለም። ከናንተ የትኛውም ጉዳይ በታች፣ ከንብረታችሁ በታች፣ ከጤናችሁ በታች፣ ከናንተ ጉዳይ በታች ምን ያደርገዋል አለ? ይምረዋል አለ። ኧረ በጌታ እንዴት ነው የሚቀጠቅጠው? እንዳይነሳ እያደረገ ይረግጠዋል አይልም የሚለው ይቀጠቅጠዋል ነው። እሱ ይቀጠቅጥና እናንተን ደግሞ ምን ይላል? እርገጥ። እናንተ ጋር መጥቶ እባብና ጊንጡን ትረግጡ ዘንድ እናንተ ከመርገጣችሁ በፊት የሰላሙ አምላክ ቀጥቅጦ ማለት ነው።
እግዚአብሔር ቀጥቅጦ የእናንተ ድርሻ መርገጥ። በጌታ በጌታ እጃችሁን አንሱ። አምላኬ ቀጥቅጦልኛል በሉ። የኔ ድርሻ በሉ መርገጥ ብቻ ነው። እባብና ጊንጡን በሉ እንድረግጥ እግዚአብሔር የሰላም አምላክ ስልጣን ሰጥቶኛል። የሚጎዳኝ ምንም የለም። በቃ ምንድን ነው ያለው? የሰላም አምላክ፣ የሰላም አምላክ፣ የሰላም አምላክ። Waaqni nagaa maal godhe? Luka keessan jalatti in rukutama, isin immoo dhidhiittu። ይሄ ማለት ምን ማለት ነው? እናንተ እንድትቀጠቅጡ አይደለም፣ እሱ ቀጥቅጦላችኋል። ምኑን? እግዚአብሔር የሰላም ምንድን ነው አለን? አንዱ ምንጭ ነው። ኢሳይያስ 9 ሄዳችሁ 6ን ብታነቡ እዛ ስፍራ ላይ የሰላም ምን ይለዋል? አለቃ። እሺ፣ ሰዎች ይሄንን ሰላም ለማግኘት የትም ቢሄዱ ምንም ማድረግ የትም አመጡትም። ይሄ ምንጩ አሁን የምናወራው ሰላም እግዚአብሔር የሰላም ምንጭ፣ የመጀመሪያው የሰላም ምንጭ ማን ነው አለን? እግዚአብሔር። እሺ፣ በጣም ጥሩ። የሰላም ምንጭ እግዚአብሔር ከሆነ ሰላምን ሰዎች የት ነው የሚፈልጉት? ሰዎች ሰላምን ብዙ ቦታ ይፈልጋሉ። ሰላምን መጠጥ ቦታ ይፈልጋሉ፣ ይጠጣሉ። ሰላምን የተለያየ ግብዣ ቦታ ይፈልጋሉ፣ አያገኟትም። ሰላምን የተለያየ መኪና ቀይረው check ያደርጋሉ፣ የለችም። እግዚአብሔራዊ ሰላም የለም። ለካ እግዚአብሔራዊ ሰላም ያለው እግዚአብሔር ጋር ብቻ። Nagaa Waaqa akkamii? Waaqa nagaa. Ofii isaatii maal Waaqayyo? Nagaa. Nagaa jedhame ሰላም ደስ አይልም? አሁን በተለያየ መንገድ እዚህ ምናምን የምንለው ሁሉ እናቆማለን ማለት ነው። እግዚአብሔር የሰላም አምላክ፣ Waaqayyoon ofii isaatii Waaqa nagaati። አለቀ። ሌላው ሰላም የዓለም ሰላም ነው፣ እዚህ ምድር ላይ ያለ እሱ ሰላም ጌታ ኢየሱስ ተናግሯል። እኔ የምሰጠው ዓለም እንደምትሰጣችሁ አይደለም ብሏል። በሌላ ቋንቋ እቺ ምድር ጊዜያዊ ሰላም ትሰጣለች፣ አታላይ ሰላም ትሰጣችኋለች። በሌላ ቋንቋ የምታገኙት ነገር ውስጥ ትንሽ ሰላም ሊሰማችሁ ይችላል። ሲርባችሁ ስትበሉ የሚሰማችሁ ሰላም አለ። ሄደው ሰዎች ሲጠጡ የሚያገኙት ወቅታዊ ከጠጡ በኋላ ኧረ እኔ እንደ ቅድሙ አይደለም ተለወጥኩ፣ በስመ አብ ሰላሜ መጣ ይላሉ። ሰላማቸው እኮ መጥቶ አይደለም፣ ጊዜያዊ ሰላም ሰይጣን ሊገላቸው ያቀረበላቸው ጊዜያዊ እግዚአብሔራዊ ሳይሆን ገዳይ። ለዚህ ነው ሰዎች በመቅበዝበዝ ያምናሉ። በዛኛው እንትን ቤት፣ እዛ መጠጥ ቤት፣ እዛ ይዞራሉ። ለምን ሲባል ሰላም ፈልገው ነው። ሺሻ ይነፋሉ። ለምንድን ነው የተለያየ ሱስ እንትን የሚወስዱት? ቢያንስ ሰላም እንዲሰማቸው ነው። እሱ እቺ ምድር የምትሰጠው ነው። ለምሳሌ አንድ ሰው ሲጠጣ የሚሆነው ማንነት አለው። ሲጠጣ ከጠጣ በኋላ ሌላ ማንነት አለው። ሲጠጣ እየጠጣ ሲሄድ እየሞቀው ሲሄድ የሚያሳየው ማንነት አለ። ከዛ በደንብ ከጠጣ በኋላ የሚሆነው ማንነት አለ። መጠጡ ሲለቀው ደግሞ የሚሆነው ማንነት አለ። መጠጡ ሲለቀው እዛው ተመልሶ እዛ ጉዳይ ውስጥ ይገባል። ቅድም አቤት የሚገርም ሰው የተባለው መጠጡ እስኪለቀው ነው። ስለዚህ መጠጡ ለጊዜው ማደንዘዣ ነው ማለት ነው። እያንዳንዱ የምንቅበዘበዛቸው የተለያዩ ሱሶች አሉ። ከጸሎት ውጪ የምንቅበዘበዛቸው ማለት ነው። ከእግዚአብሔር ዓለም ውጪ የምንቅበዘበዘው ሰላም ለማምጣት የምትሮጡ እንትን ለማምጣት እንትን ባገኝ ሰላም ይኖረኛል፣ እንትን ባገኝ ምንም አይኖራችሁም። ጊዜያዊ ሰላም ይኖራችኋል። በጣም ዘላቂ ሰላም የናዝሬቱ ኢየሱስ። ጉባኤ አልሰማ? በቃ እጃችሁን አንሱና ዘላቂ ሰላም ኢየሱስ ነው በሉ። ድገሙ፣ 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 ድገሙ። በቃ ጳውሎስ መጣና ለዛ ነው እሱ ሰላማችን ነው። ሰላም እግዚአብሔራዊ ሰላም ከምንም ጋር አይገናኝም። ከምንም ጋር፣ ከወርቅ ጋር፣ ከ diamond ጋር፣ ከምንም ጋር አይገናኝም። እግዚአብሔራዊ ሰላም አለቀ። ጊዜያዊ ሰላም ከመጠጥ ጋር ይገናኛል፣ ከመቅበዝበዝ ጋር ይገናኛል።
ሰላም በጣም የሚገርመው አንዳንድ ሰዎች እንደሚሉት ማለት እንደውም በቲቪ ሰምቻለሁ አንድ እግዚአብሔር ሰው ሲናገር እና ስጸልይ መከራዬ ይጨምራል አይደለ? የትኛው መከራ ነው ግን የጨመረው? እስኪ check አድርጉ። እግዚአብሔር እግዚአብሔር ስል ችግሬ ይጨምራል። አንድ ወንጌል ልንሰብክ ራቅ ያለ ትንሽ ወጣ ያለ ከተማ ሄደን የሆነ ጊዜ እየሰበክን አንድ ሰው እጁን አውጥቶ እንደዚህ አለ፣ እንደዚህ አለ፣ እኔ ጥያቄ አለኝ፣ ለዚህ ልጅ ጥያቄ አለኝ፣ አሳልፉኝ አሳልፉኝ ብሎ መጣ። አሳለፉት። ከዛ እዚህ ስር ጫት ይዞ መጣና እኔ ጥያቄ ሁላችሁ እንዳሰሙት አለ። ገበያ ላይ ስለነበረ ሰው በጣም ተሰልፏል። እንዳሰሙት እንዳሰሙት እኔ የምጠይቀውን ጥያቄ ከመለሰ ነው የምትሰሙት እንዴ እያለ መጣ። ምራው ጥያቄ ስለው እኔ እንደውም አንተ አሁን ጌታን ተቀበልከው፣ እሺ ምን አገኘ አለ። ምንም ምን ማለት ይሄንን ለሱ መናገር አያስፈልገኝም። ምን አገኘን ያለው ከማግኘቱ ጋር ነው ማለት ነው። ቀጠለና ይገርማል፣ እኔ እኮ በጣም ጌታን ተቀብዬ ብዙ ቆይቻለሁ አለ። ከዛ ስለው ምንም የተበጣጠሰ ልብስ ከመልበስ ውጪ ምንም በቃ የተረፈኝ ነገር የለም አለ። እና አልኩት ይኸውላችሁ አይመልስም ብሎ ዞር አለ ወደ ህዝቡ ማለት ነው። ያንን ህዝብ እንትን ሊገለብጥ ነው። ከዛ እንደዚህ አልኩት፣ አንተ እኮ መጀመሪያም ጌታን አልተቀበልክም። አንተ የሚለበስ የሚበላ ፈልገህ መጣ። የሚበላና የሚለበስ ስታጣ ደግሞ ሄድክ። ምንም አይገርምም። እንዳንተ አይነቱም ብዙ ሰው ይሄዳል ገና ስለው እንዳለ እዛ ጋር ገበያ ላይ ነበረ ሳቁበት ማለት ነው። በንዴት ጌታን ተቀብሏል። አሁን በጌታ ነው። በቃ አንዳንዴ እና ይኸውላችሁ ልነግራችሁ የፈለግኩት ነገር እግዚአብሔራዊ ሰላም ከምንም ጋር አይገናኝም። እግዚአብሔራዊ ሰላም ልባዊ ሰላም። እግዚአብሔር ያለበትን check ማድረግ ከፈለጋችሁ የእግዚአብሔር ሰላም ያለበትን ብቻ check አድርጉ። የዚች ዓለም ሰላም ከሁኔታ ጋር የተገናኘ ነው። ካልጠጡ ሰላም የላቸውም። ካልሰረቁ ሰላም የላቸውም። የሆነ ነገር ካላረጉ ሰላም የላቸውም። የተገናኘ ነው። ገዳይ ነው ይሄኛው። ኢየሱስ የሚሰጠው ደግሞ የዘላለም ረፍት የሆነ ሰላም። በሌላ ቋንቋ ሲድራቅ፣ ሚሳቅ፣ አብድናጎ ዳንኤል ላይ ሄዳችሁ ስታነቡ ምንድነው የሚነግራችሁ? ምዕራፍ 3 ላይ የሚነግራችሁ ነገር አንድ ነገር ነው አይደል? እነኚህ እነ ሲድራቅ፣ እነ ሚሳቅ፣ እነ አብድናጎም እሳት ውስጥ ተጥለዋል። በሚታይ መንገድ እሳት አለ። እነሱም እሳት ውስጥ ተጥለዋል። ግን የእሳት ሽታ ሳይኖርባቸው ደግሞ ወጡ። የሚገርመው እሳቱ ሲታዩ ሲወራጩ አላየም ንጉሱ። ተረጋግቶ የቆመ ሶስት ሰው፣ ሌላ ደግሞ የአማልክት መልክ ያለው አንድ ሰው፣ አራት። ሶስት ነው የጣልኩት አራት ይታየኛል አለ። አንዱ የሚያመልኩት አምላክ ገብቷል፣ የሰላሙ ጌታ። እሳቱ ይነዳል፣ እነሱም አይቃጠሉ። ያያል። እዚህ ጋር የተቀመጠው ታጅቦ የቆመው የተቀመጠው ንጉስ ሲረበሽ እሳት ውስጥ ያሉ እነሱ በደስታ። እስቲ እጃችሁን አንሱ። የእናንተ መረጋጋት ሰይጣንን ያበሳጫል። ይህንን እመኑ። ሰይጣን የሚቀናበት አንዱ ይሄ ብቻ ስለሆነ ማለት ነው። ስለዚህ አውጧቸው አለ። ለምን ሲባል እሳቱ የተሻለ ሆነላቸው። ሰላም እነሱ ጋር ነው እና በደስታ ዘና ብሎ ወጡ። እዚህ ያሉ ጠላቶቻቸው የጣሉ ጠላቶቻቸው ይረበሻሉ፣ እነሱ በደስታ እሳት ውስጥ። ምንድን ነው ሲባል ለካ ሰላም ከንግስና ጋር አይገናኝም። ንጉሱ ግራ ሲገባው እነሱ እሳት ውስጥ ሰላም ናቸው። ንጉስ ዳንኤል ምዕራፍ 6 ላይ እንቅልፍ ሲያጣ ዳንኤል አንበሳ ጉድጓድ ውስጥ ሰላም ነው። ሃማ ሲሯሯጥ ቤተ መንግስት ዘልቆ ሲገባ ቤተ መንግስት መግባት የማይችለው ደግሞ መርዶክዮስ በር ላይ ቁጭ ብሎ ሰላም በጌታ። መርዶክዮስ በር ላይ ቁጭ ብሎ ሃማ ቤተ መንግስት የመግባት license አለው። ቀጥ ብሎ ይገባል። ቤተ መንግስት በደንብ ይገባል፣ ይገባል፣ ይወጣል፣ ይገባል። ቤተ መንግስት ያሉ ያውቁታል። ሃማ እንዴት ነህ? ደህና ደህና እያለ ያልፋል። መርዶክዮስ በር ላይ ነው ያለው። ሃማ ግን መርዶክዮስን እያየ ይበሳጫል። መርዶክዮስ በር ላይ ቁጭ ብሎ ቤተ መንግስት ሳይገባ ሰላም።
Maaloo nagaan isiniif haa baay'atu። እዚህ ምድር ላይ በጣም ውድ ብር ሊገዛው የማይችለው ጉዳይ ሰላምና ሰላም ነው። ዛሬ ቤት ብታጡ ነገ ቤት ትገዛላችሁ፣ ሰላም አይገዛም። መኪና ባይኖራችሁ ነገ ትገዛላችሁ፣ ሰላም ግን አይገዛም። የሰላሙ ባለቤት ይሄን ስለሚያውቅ እየተራመደ መጥቶ እንደዚህ ያለ እናንተ ቤት መጥቶ ሰላም ለእናንተ nagaan isiniif haa ta'u። እና ስለዚህ ለምንድን ነው ልዩነት የሚያደርገው? እንዳትታወኩ ነው። ሰላም እንዲበዛላችሁ። በቃ አለቀ አለቀ። ሰላም እንዲበዛልን ጌታ ሲፈልግ ልዩነት። ሰላም ከምን ከምን ጋር? የመጀመሪያው ሰላም ከእግዚአብሔር ጋር። ጻፏት። የመጀመሪያው ሰላም ከእግዚአብሔር ጋር። ብዙ ሰዎች ከእግዚአብሔር ጋር ሰላም የላቸውም። እግዚአብሔር በፍጹም እግዚአብሔር ቅድም ነግሬያችኋለሁ፣ እሱ የሰላም ምንጭ ነው ብያችኋለሁ። ሰዎች ግን ስለ እግዚአብሔር ሲያስቡ ሰላም አይደሉም። ስለዚህ እግዚአብሔር የሆነ ጊዜ መጣና እስራኤል እስራኤል ምን አግኝታብኝ ነው? ምንድነው? ምን አግኝታብኝ ነው የሸሸችኝ አለ። ምን አግኝታብኝ ነው እስቲ ትናገር ብሏል እግዚአብሔር የሆነ ጊዜ በነቢያቱ መጥቶ። ብዙ ሰዎች ከእግዚአብሔር ጋር ሰላም አይደሉም። እግዚአብሔር ምን እንዳላቸው ነው እንጃ። እግዚአብሔር ሲባል አይ አይ የሚሉ የሆነ የሚያንገሸግሻቸው አሉ። ከእግዚአብሔር ጋር ምን አይደሉም ማለት ነው፣ ሰላም አይደሉም። እግዚአብሔር ምንም አላደረጋቸውም፣ በእነሱ በኩል ሰላም አይደሉም ከእግዚአብሔር ጋር። ለዚህ ነው ጸልዩ ሲባል ባልጸልይ ይሻላል። ጾም ጸሎት ሲታወጅ ሰው አይጸልይም። እንትን ሲባል ሰው ደስ አይለውም። እግዚአብሔር ሲባል ስለሌላ ቢወራ ደስ ይለዋል። ጸልይ ሲባል ጸሎት ብዙ ሰው አይወድም። ዋይ ከእግዚአብሔር እንዴ ጸልዩ ሲባል ጸሎት ካልወደድን እኮ ከእግዚአብሔር ጋር ችግር አለብኝ ማለት ነው። ነው እኮ እያልኩ ነው። አንዱ ብሏል አይደለ? ከእግዚአብሔር ጋር ተደባደብኩ አላ ብሏል። እሱ እንደውም ቆርጦለት ተደባደብኩ ከእግዚአብሔር ጋር ብሎ በሚዲያ መጣ። እኛ እኮ አላልንም እንጂ አድርገነዋል። ጸልዩ ሲባል አትመጡም፣ የምር አትመጡም። ጸሎት ሲባል አረ በፍጹም አንወድም። ማንን እንደገደለብን እኔ እንጃ። ጸሎቱ በራሱ ጸሎት ሲባል ያን ቀን እንደ አንድ ገበሬ ማለት ነው። አንድ ገበሬ ሲያሳርስ ውሎ እሱ ሲያሳርስ ዋለና ጓደኛው እንደዚህ አለ፣ እባክህን በሚቀጥለው ሳምንት ደግሞ ለኔ ጅጊ ይረሱልኝ ሲባል ያን ቀን ያመኝ ይሆን እንዴ አለ። ግቡና አስቡት፣ የሚያስቅ ነገር ነው የምር እንዴ። ለኔ ረስልኝ ሳምንት ዛሬ አርሰናል ላንተ፣ ሳምንት ደግሞ ለኔ ረሱልኝ እኮ ነው ያልኩ ሲለው፣ አይ ልክ ነው ግን ያን ቀን ያመኝ ይሆን እንዴ አለው። ልክ እንደዚህ ነገ ጸሎት ሲባል ያን ቀን እንደው የምንለው ብዙ ነገር አለ። ይኸው ጌታ የሚያውቀው እናንተ መቼም መቼም ብር ይኖራችኋል፣ ችግር የለውም። መኪና ትገዛላችሁ፣ ችግር የለውም። ሰላም አይኖራችሁ። ምክንያቱም የሰላም ምንጭ መኪናው አይደለችማ፣ እግዚአብሔር ነው። ስለዚህ እግዚአብሔራዊ ጉዳይ ሲባል የሚከፋው ሰው ከእግዚአብሔር ጋር ሰላም አይደለውም እያለ ነው። እግዚአብሔር ማንንም ተጣልቶ አያውቅም። ሰዎች ግን እግዚአብሔርን ይጣሉታል። መጽሐፍ ቅዱስ ላይ ሙሴን የእስራኤል ሕዝብ ተጣሉት ይላል። እግዚአብሔር ማንንም ሁሉንም ይወዳል፣ ፍቅር ነው። ግን ሰዎች ግን እግዚአብሔርን ይጣላሉ። ከፈለጋቸው back ያደርጋሉ፣ ይጣሉታል። ምንም እኮ እሱ ጋር ምንም ምን ጉለት አለ? ምን አረጋችሁ? በወር አንዴ እየጸለያችሁ ጠበቃችሁ። ምን አረገን? እየተሳደብን እየመጣን እድሜ ሰጠን። ምን አረገን? ምን አረገን? ምን አረገን? በሁለት ወር አንዴ የእግዚአብሔርን ቃል እያያችሁ እኮ በሕይወት ኖራችኋል። ምን አረጋችሁ? እጅ በእጅ ቅጣት ቢሆን እኮ ዛሬ ሁለት ምዕራፍ ካላነበብክ በሕይወት አትኖርም እያለ እግዚአብሔር እያንዳንዱን ይጨርስ ነበር። እንደዛ ቢሆን ምን አረገን? የመጀመሪያው ከእግዚአብሔር ጋር ሰላም። እግዚአብሔር ሲባል የሚከፋው ሰው ከእግዚአብሔር ጋር ምን አለው ማለት ነው? አዎ። ስለዚህ የመጀመሪያው ከእግዚአብሔር ጋር ሰላም ልንሆን ይገባል። ከማን ጋር? እስቲ እጃችሁን አንሱ። ከማን ጋር? Eenyu wajjin? Eeyyee። ስለዚህ መጽሐፍ ቅዱስ ባለፈው አንብቤላችኋለሁ። ክፉ ባልንጀራ መልካሙን አመል ያበላሻል ይላል መጽሐፍ ቅዱስ። እግዚአብሔር ልዩነት የሚያደርገው አመላችን ተበላሽቶ ለእግዚአብሔር ያለን ምን እንዳይጠፋ ነው፣ ቅንነት። ስለዚህ ከእግዚአብሔር ጋር ያለን ግንኙነት በራሱ በምን ላይ የተመሰረተ ነው? እግዚአብሔር ሲያገኛችሁ ምን አደርግላችኋለሁ ብሎ የጠራችሁ። እግዚአብሔር ሲጠራን yoo si yaamu Waaqayyo yoo si yaamu ganama mana keessan dhufu maal isiniin jedhe? ሰላምን እሰጣለሁ፣ የዘላለምን ሕይወት እሰጣለሁ isiniin jedhemi። ታዲያ ሌላው ሞላ አልሞላ ምን ከእግዚአብሔር ጋር ያጣላል? እንደዚህ በሉ፣ ትክክለኛ አማኝ ነኝ በሉ። ከእግዚአብሔር ጋር ሰላም አለኝ በሉ። ይኸው ከዚህ ቃል በኋላ ልባችሁ መንፈሳችሁ የሚታወክባችሁ ጸልይላችኋል። የምሬን warra nagaa dhabdan isinii kadhadha. Waaqayyoon hin cabsa. ሁለተኛ ከራሳችሁ ጋር ሰላም እንዲኖራችሁ። ሰይጣን እንኳን ወይም ጠላታችሁ እንኳን አንድ እውቀት አላቸው። የፈለገ ተአምር ይፈጠራል እንጂ ራሳቸውን አይረግሙ፣ እናንተን ነው የሚረግሙት። Just ወዴት እርግማናቸው እንደሚያዞሩ ያውቃሉ። እና ንቅል ያርግሽ ይላሉ። እነሱ እንኳን ንቅል ያርገኝ አይሉም። እኛ ግን ከራሳችን ጋር ሰላም ስለሌለን ራሳችንን ስንረግም ነው የምንውለው። እኔም ብሎ ሰው አይደል አይደለ? ለሰይጣን ነግረዋለን። ሰይጣን ስማ እኔም ብሎ ሰው እኮ አንቺም ብሎ ሰው ብሎ ይቀጥላል። እሱ ራሳችን በሰጠነው መረጃ ነው ጉዴውን ነው። ሰው ከራሱ ጋር ሰላም የለውም። ከራሱ ጋር ማለት ነው። አሁን እኔ ሰው ነኝ እና ምንድን ናችሁ? አንበሳ ናችሁ? ነብር ናችሁ? ምንድን ናችሁ? ምንድን ነን? አሁን እረባለሁ ምንድን ነን ነው? ምንድን ነን? ሲጀመር ምንድን ነን? ምንድን ናችሁ? ማን ማን ከራሳችን ጋር ሰላም፣ ራሳችንን መርገም ማቆም፣ ስለ ራሳችን ያለ አስተሳሰብ መለወጥ። የተባረኩ ነኝ፣ የተባረኩ ነኝ፣ ስሜ በሕይወት መዝገብ ተጽፏል፣ ተጽፏል። ኢየሱስ ወዶኛል፣ ወዶኛል። እዚህ መጽሐፍ ቅዱስ ኢየሱስ ለዛ እኮ ነው ሲያስተምር ባልንጀራህን እንደ ጎረቤት ውደድ አለ አላለም? እንደ ራስህ ውደድ ማለት ስለ ራስህ ያለ ምን አስተሳሰብ የተበላሸ እንዳይሆን፣ ራስህንም አትጥላ። ራሱን የሚጠላ ሰው ባልንጀራውን መውደድ አይችልም። እኔ ማረባ ብሎ ና ልጸልይልህ ቢል አይሆንም። እኔ አሁን እዚህ ጋር ቆሜ እኔ አሁን እኔ ማረባ ነኝ፣ ችግር የለም ኑ ልጸልይላችሁ፣ የኔን ጉዳይ ተውት፣ ኑ ችግር የለም ብል አይሆንም። የማስተላልፍባችሁ እናንተም ገብታችሁ የምትጸልዩት እኔ ማረባ ነው የምትሉት። በቃ Namni baay'een of abaara. Isa diinni abaarurraa kan caale kan inni of abaaru. Namni baay'een karaa kanaan du'e. እግዚአብሔር ምንም ካልነበራችሁበት ምንም እንድትሆኑ፣ ጨለማ ከነበርንበት ብርሃን እንድንሆን፣ ሲኦል ከምንገባበት ገነት መንግስተ ሰማያት የምንገባበት አርጎን ሳለ ለራሳችን ያለን አመለካከት እኔ እንትን ነኝ፣ እኔ እንትን ነኝ፣ እኔ እንትን ነኝ፣ እኔ እንትን ነኝ። እስቲ ላስቀይራችሁ፣ እጃችሁን አንሱና እኔ በሉ አዲስ ፍጥረት ነኝ፣ ተባርኬያለሁ። አዎ። ስለዚህ እግዚአብሔር ለፍቶባችኋል። ልጁን ኢየሱስ ገሎ ለፍቶብናል። ስለ ራሳችን ያለን አመለካከት መስተካከል መቻል አለበት። ሰላም ከራሳችሁ ጋር፣ nagaa of wajjin nagaa በቃ እኔ ከኔ ጋር ሰላም ከሌለኝ አደገኛ ነው የሚሆነው። እሱን ነው የማስተላልፈው። ሶስተኛ ከሰው ጋር ሰላም። ሮሜ 18 12 ላይ ይናገራል። ቁጥር 18 ቢቻላችሁ ከሰው ሁሉ ጋር ኑሩ ይላል። ምንድን ነው የሚለው? በሰላም። ከሰው ሁሉ ጋር በሰላም መኖር አንዱ የቅድስና መስፈርት ነው። ከሰው ጋር ሰላም ማንሆን ከሆነ ቅድስና ውስጥ የለንም፣ ረክሰናል ማለት ነው። ዕብራውያን 12:14 ምንድን ነው የሚለው? ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታን ማየት የሚችል የለምና። እሺ፣ ትቀደሱ ዘንድ ፈልጉ ካለ አንዱ የቅድስናው መስፈርት ምንድን ነው?
ግን ሰላም ያለው ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር፣ በእናንተ በኩል ነው የሚለው። በእናንተ በኩል ማለት በእነሱ በኩል የሚሏችሁ ነገር ይኖረዋል፣ ግን በእናንተ በኩል ከሰው ሁሉ ጋር በውል ኑሩ አላለም። ከሰው ሁሉ ጋር በኪዳን ኑሩ አላለም። ከሰው ሁሉ ጋር በውለታ ኑሩ፣ በፍጹም በሰላም። ለካ ሰላም ከተለያየ አሁን እኛ እንደ ውለታ ከምናስበው፣ እንደ ኪዳን ከምናስበው፣ እንደ እንትን ከምናስበው ለካ ይበልጣል። በጌታ ስም ከሰው ሁሉ ጋር በሰላም። ደስ አይል? ከትንሹም ጋር ከትልቁም ጋር የሚረግመን አይብዛ፣ የሚመርቀን ይብዛ። ማብዛት ትችላላችሁ፣ ራሳችሁ ቀይራችሁ ማለት። ከሰው ሁሉ ጋር በእኔ በኩል በሰላም ከኖርኩኝ ከሚረግመኝ የሚመርቀኝ ይበዛል። ሰው በእግዚአብሔር አምሳል ስለተፈጠረ የሚመርቃችሁ ነገር ይሆንላችኋል። የኪሳራችን ምንጮች እነኛ አሁን የነገርኳችሁ ናቸው። ከእግዚአብሔር ጋር ሰላም አለመሆን፣ ከራስ ጋር ሰላም አለመሆን፣ ከሰው ጋር ሰላም አለመሆን። እነዚህ ከፍተኛ ምንድን ነው የሚያመጡት ላይ ኪሳራ። በዚህ የከሰረ ሰው በምንም አይጠገንም። በዚህ መክሰር የለብንም። ይርገሟችሁ፣ መርቋቸው፣ ይጥሏችሁ፣ ውደዷቸው፣ ያሳዷችሁ፣ ጸልዩላቸው። እንደዚህ ከሆነ ይኸው ጌታ የሚያውቅ የእናንተ ቤት ጽዋችሁ ሞልቶ ይተርፋል። አቤት ሰላም ከእግዚአብሔር ጋር፣ ሰላም ከራስ ጋር፣ ሰላም ከሰው ሁሉ ጋር። ይሰማላል። ግልጽ ነው። ለምንድነው እግዚአብሔር ልዩነት የሚያደርገው? ሰላማችሁ እንዲበዛ ምን እንድትሆኑ? ሰላም ከእግዚአብሔር ጋር። አንድ በጣም ምድራዊ ሀብት ያለው የእግዚአብሔር ሰው መጡና በደንብ በቃ በጣም ብር ስላለው በደንብ በቃ ታዋቂ ስለሆነ ቀረቡና የቅርብ ሰዎች ጠየቁት፣ interview ያደረጉት ማለት ነው። ስናይ በጣም ብራም ነህ፣ ስናይ ችግር የለብህም፣ ስናይ ወርቅ አለ፣ ስናይ እግዚአብሔር ይሰራብሃል፣ ስናይ በጣም የተባረክነ፣ ስናይ እግዚአብሔር ካንተ ጋር አለ፣ ምን ያጸልይሃል አሉ። ለምን አታቆምም ጸሎቱን? እግዚአብሔር ካንተ ጋር አለ። እጅ ስትዘረጋ አጋንንት ይወድቃል፣ ተአምር ይሆናል። ለምንድን ነው የምትጸልየው? በቃ አይበቃም እንዴ? ለምን ትጨቀጭቀዋለህ እግዚአብሔርን አሉ። እንዴ እሺ ቁጭ በሉ አላቸውና እንዲህ አላቸው፣ አዎ ይሄም አለኝ፣ ይሄም አለኝ፣ ይሄም አለኝ፣ ግን እጸልያለሁ። ምክንያቱም የኔ ረሃብ ያለኝ ጉዳይ ሳይሆን ራሱን ስለሆነ ነው አለ። እሱ ከእግዚአብሔር ጋር ያለውን ሰላም እያስጠበቀ ነው። Manni keessan galgala eessa? አሁን የምትገቡበት እኮ just የሆነ ሰዓት የምትቆዩበት እንጂ የዘላለም ቤታችሁ አይደለም። የዘላለም ቤታችሁን ማሰብ መቻል አለብን። የዘላለሙ ቤት ጋር ሰላማችን የተጠበቀ መሆን አለበት። ከእግዚአብሔር ጋር straight የሆነ ሰላም፣ ከራሳችሁ ጋር ሰላም። ከራሳችን ጋር ሰላም ከሌለ አንድ ነገር ልንገራችሁ። ስጦትዬ ቁም እስቲ፣ ቁም እስቲ እና እዚህ ጋር ዝም ብለህ ቁም፣ ወደ ህዝቡ ቁም፣ ዙር አለ። አዎ ለምሳሌ ይሄ የምታዩት body፣ ይሄ የምታዩት ለምሳሌ አካል የማን ነው? የማን ነው? እዚህም ጋር ስጦታ ያንተ ነው እ ከየት አገኘው? እ የማን ነው? እሺ ተባረክልኝ፣ ቁጭ በል፣ ችግር የለውም። አሁን እነሱ ልጠይቃቸው ነው። ቆይ አካላችሁ ይሄ አካላችሁ የእናንተ ነው ይላል መጽሐፍ ቅዱስ። አያችሁ፣ በ3 ወር አንዴ እንደምታነቡ ተደረሰባችሁ ማለት ነው። ይሄ አካላችሁ ማንነታችሁ የእግዚአብሔር ቤተ መቅደስ ነው፣ የእናንተ አይደለም ማለት ነው። ስለዚህ ይሄንን ብትቦጭቁት እኔም አረባ ብላችሁ ይሄን ስትመቱት እዚህ ጋር ያለ መንፈስ ቅዱስ ይሸሻል። እኔም አረባ ስትሉ ከዚህ ጋር ይሄዳል።
እኔ አሁን ሰው ነኝ ስትሉ ከእግራችሁ ውስጥ ይሸሻል። ባዶ ትሆናላችሁ። ሰይጣን ከዛ እናንተን ለመምታት ሰራዊት አይሰበስብም። እንደፈለገ ይጫወት። በቃ ኢየሱስ በዋጋ ገዝቶናል። አካላችሁ የእናንተ ለዚህ ነው ይህንን መረዳት አለብን። ይሄ ማን ነው? አቤት አሁን ይሄ የኔ ነው። ይሄ የኔ ከሆነማ አንድ አጋንንት አይመጣም። አንድ አጋንንት የኔ ከሆነ ምን ያመጣል? አሁን አንድ አጋንንት ጠርቼ ናውጣ ካልኩኝ እና እጄን እንደዚህ ካረኩኝ አጋንንት ከወደቀ የኔ አይደለም ማለት። የኔ ቢሆንማ ስወለድ ይዤው ነበር። እንደዛው ስትወለዱ ይዛችሁ ነው የመጣችሁት። ይሄ አሁን ልሳን መናገር ምናምን ነው። እንዴት ነው ያመጣችሁት? ስትወለዱ ነው ይዛችሁ የመጣችሁት ወይስ ጌታ ከገዛችሁ በኋላ የተሰጣችሁ? በቃ ተገዝታችኋል። ስለዚህ ተገዝታችኋል። ሰይጣን መልሶ እንዳይገዛን ራሳችሁን ርካሽ ማድረግ የለባችሁ በፍጹም። ስለዚህ ሰላም ከእግዚአብሔር ጋር፣ ሰላም ከራስ ጋር፣ ሰላም ከሰው ጋር። ተስማማን? ከፋችሁ? ሰላም ከሰይጣን ጋር ልትፈራረሙ ነው? ለዚህ ነው ለካ እኔ አሁን ገባኝ። ለዚህ ነው የሆነ አጋንንት ያለው ስል ዝም ብላችሁ የምታዩ ለምን ትነካብናለህ ነው። እንደዚህ ነው የምታዩ። ለዚህ ነው ለምንድን ነው የሚነካው ነው መሰለኝ። ከሰይጣን ጋር እንፈራረማለን ማለት ነው። አንዳንዴ እጃችሁን እስቲ አንሱ። ሰላም ካዳናችሁ ጌታ ጋር፣ ሰላም ከራሳችሁ ጋር፣ ሰላም ከሰው ሁሉ ጋር፣ ሰላም ከእግዚአብሔር ጋር፣ ሰላም ከራሳችሁ ጋር፣ ሰላም ከሰው ሁሉ ጋር በእናንተ በኩል አለቀ። በቃ የማንም ዕዳ የለባችሁም። አለቀ። እናንተ ምድር ላይ ለጊዜው ነው የምትኖሩት። ኢየሱስ ይመጣል፣ ይወስዳችኋል፣ ወይ ትነጠቃላችሁ። አለቀ። ስለዚህ ወሊገሌራ ነጋ eenyu wajjin jenna eenyu wajjin itti aaneyo itti aaneyo ሁለት እጃችሁን አንሱና እንደዚህ በሉ። አባት ሆይ የበደልኳቸውን ሁሉ ይቅር ብያለሁ። በቃ መስመራችን ይቀጥላል ማለት ነው። ስለዚህ ይሄንን ትምህርት እቺን ከያዛችሁ 2017 ሙሉን አመት ይጠቅማችኋል። ሙሉን ሙሉን በቃ እግዚአብሔር ለቅዱሳኑ ምን ይናገራል ይላል መጽሐፍ ቅዱስ? ሰላም አይደለ? መዝሙር 85 ቁጥር 8 አካባቢ ለቅዱሳኑ ሰላምን ይላል። ስለዚህ አሁን ስለ 2017 እግዚአብሔር ምንም ቢነግራችሁ እንዲህ እንዲህ አይነት ነገር አለ ቢል እግዚአብሔር ማለት ነው እንዳትረበሹ። እናንተ ሰላም፣ አቤት ሰላም፣ ነጋ ሰላም፣ አልታወክም በሉ። ሰላም ነኝ፣ ነገንም ሳስብ ሰላም ነኝ። ሁከት ምናምን ምናምን እዛው ጣሉና ብድግ በሉ እስቲ። ልዩ ነው ሰላሜ ሰላሜ ልዩ ነው ረፍቴ፣ ኢየሱስ ሲገባ ከቤቴ አማረ ሕይወቴ።